ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብረን እንቆይ። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። አሁን ይዤላችሁ የቀረብኩት መረጃ ሰበር መረጃዎች ናቸው። የመጀመሪያው መረጃ ዛሬ በአማራ ክልል በተለያዩ ከተሞች ላይ ህዝቡ ወደ አደባባይ በመውጣት አሸባሪው የትህነግ ወራሪ ታጣቂንና እንዲሁም ደግሞ ምዕራባውያን ሀያላን ሀገራትን የሚያደርጉትን ጣልቃ ገብነት በተመለከተ ጠንካራ መልእክቶችን አስተላልፈዋል። ዛሬ በጎጃም አካባቢ የነበሩት ሰላማዊ ሰልፎች በአጠቃላይ የተጠበቀውን ያክል የህዝብ ብዛት ያልወጣ ሲሆን በርካታ ከተሞችን በተለይ አሸባሪው የትህነግ ወራሪ ታጣቂ ቡድን ከዚህ ቀደም ወሯቸው የነበሩ አካባቢዎች በአጠቃላይ ግልብጥ ብሎ ወደ አደባባይ በመውጣት አሸባሪን የትህነግ ወራሪ ታጣቂ ቡድንን በኃይለኛ ሲወግዙ ተመልክተናል። በሌላ በኩል ደግሞ ያልተጠበቀው የጎንደር ከተማ ዛሬ እጅግ በጣም በሚያስገርም ሁኔታ ጠቅላይ ሚኒስትር ዶክተር አብይ አህመድን ከፊት አንግቦ ግልብጥ ብሎ አደባባይ ወጥቷል። ይህን ሰላማዊ ሰልፍ በተመለከተ ወደ እናንተ ከሚደርሱት መረጃዎች መካከል ይገኛል። እስከ ፍጻሜው ከቆያችሁ ታዳምጣላችሁ። መልካም ቆይታም። በቅድሚያም ዛሬ በአማራ ክልል በተለያዩ ከተሞች ላይ ህዝቡ ወደ አደባባይ ነቅሎ በመውጣት አሸባሪው የትህነግ ወራሪ ታጣቂ ቡድን ከፍተኛ አመራርና እንዲሁም ደግሞ የምዕራባውያን ሀያላን ሀገራት ጣልቃ ገብነትን በተመለከተ በአደባባይ ሲያወግዝ አርፍደዋል። በተለያዩ የአማራ ክልል ከተሞች የኢትዮጵያን ግዛት አንድነት ለማስጠበቅ መንግስት እያደረገ ያለውን ጥረት ለማበረታታትና በመደገፍ ህዝቡ አደባባይ ወጥቶ ያልተጠበቀ ድምፁን አሰምቷል። ሰላማዊ ሰልፉ ከተካሄደባቸው ከተሞች መካከል በተሁለደሬ፣ ሐይቅ፣ ቃሉ፣ ከለላ፣ ወረባቦ፣ ተንታ፣ ሐርቡ፣ ቦልዲያ፣ ከሚሴ፣ ላሊበላ፣ ሰቆጣ፣ ፍኖተ ሰላም፣ ደብረ ታቦር፣ መካነ ኢየሱስ፣ ወረታ፣ ደብረ ማርቆስ፣ እንጅባራ፣ አይከል፣ ላይ አርማጭሆ ወረዳም፣ ትክል ድንጋይ፣ ወገራ ከተማና ገንዳ ውሃ ለኢትዮጵያ ቆማለሁ ድምፄን አሰማለሁ በሚል መሪ ቃል የአሸባሪው ትህነግ ወራሪ ታጣቂ ቡድንን ከፍተኛ አመራርና የምዕራባውያንን ጣልቃ ገብነት በመውገዝ በአንድነትና በቁጣ ድምፃቸውን አሰምቷል። በሰላማዊ ሰልፉ ላይ በርካታና ጠንካራ መፈክሮች ተደምጠዋል። የሰልፉ ተሳታፊዎች ባስተላለፉት ጠንካራ መፈክሮችም አሸባሪው ህወሓት ወደ ሰላም በመምጣት ወጣቶችን ከማስጨረስ እንዲታቀብ ጠይቋል። የሀገር ሉዓላዊነትም የሚዳፈሩ የውጭ ጣልቃ ገቦችንም ከተግባራቸው እንዲታቀቡ ሲሉ በመፈክሮቻቸው አስተላልፈዋል። የትግራይ ህዝብና የኢትዮጵያ ህዝብ አይነጣጠሉም፣ ጠላታችን አሸባሪው ህወሓት ነው ብለዋል ሰልፈኞቹ። በሰብአዊ እርዳታ ስም ጣልቃ ገብነት እንዲቀር አስጠንቅቋል። በድርድር ስም ሰቆቃዎችና የህወሓት እድሜ ማራዘም ይብቃ ብለዋል። ለህወሓት አራተኛ ዙር ጥቃት እድል መስጠትም አይገባም ብለዋል። ሉዓላዊነታችንን አክብሩ ሲሉ ጠይቋል። በተለይ አሸባሪው የትህነግ ወራሪ ታጣቂ ቡድን ገብቶና ተቆጣጥሯቸው በነበሩ ከተሞች ላይ ህዝቡ ግልብጥ ብሎ አደባባይ ወጥቷል። በዳንሻ ቤቱ የተቀመጠ ያለም አይመስልም። የዳንሻ ህዝብ በርካታ መፈክሮችን አሰምቷል። ከትግራይ የሚመጣ ጎረቤት እንጂ መሪ አንፈልግም ብሏል። አማራነታችንን ተረጋግጧል፣ አማራነታችን ይከበር ብሏል። በሌላ በኩል ደግሞ የወልቃይት ጠገዴ አካባቢ ህዝቡ አደባባይ ወጥቷል። ለኢትዮጵያ ቆማለሁ ድምፄን አሰማለሁ በሚል መሪ ቃል አሸባሪውን የወያኔ ቡድን የሚያወግዝና የአንዳንድ ምዕራባውያን ሀገራት ጣልቃ ገብነትን የሚቃወሙ ሰላማዊ ሰልፍ በጠገዴ ወረዳ ቅርቃር ከተማ ተካሂዷል። የሀገር ሉዓላዊነትን ለማጽናት መስዋዕትነት እየከፈለ ላለ የወገን ጦር ሰራዊታችን ክብርና ድጋፋቸውን አጠናክሮ እንደሚቀጥሉ የገለጹት ሰላማዊ ሰልፈኞቹ አሸባሪ ወያኔ ለኢትዮጵያ ሕዝብ ችግሮች በሙሉ ምክንያት ነው ሲሉ ከሰውታል። በቅርቃር ከተማ እየተካሄደ ባለው ሰላማዊ ሰልፍም ሉዓላዊነታችንን አክብሩ፣ ለዘላቂ ልማት የሽብር ቡድን ወያነ ትጥቅ መፍታት አለበት ሲሉ ጠይቋል። ኢትዮጵያን በተልእኮ ጦርነት መውጋት ይብቃና መሰል መልእክቶች ማስተጋብቷል።
በወልቃይት ጠገዴ በተካሄደው ሰላማዊ ሰልፍም የሀገር ሽማግሌዎች፣ ወጣቶች፣ የጸጥታ ኃይሎችና ተማሪዎችና የከተማው ነዋሪ በአጠቃላይ ግልብጥ ብሎ አደባባይ ወጥቷል። ወደሚቀጥል መረጃዎች ስናልፍ ደግሞ በአማራ ክልል በተለያዩ ከተሞች ላይ እየተደረገ ያለው ሰላማዊ ሰልፍ አሁንም የቀጠለ ሲሆን በጎንደር ከተማ ያልተጠበቀ ክስተት ተከስቷል። ጎንደር ዛሬ እጅግ በጣም በርካታ ሕዝብ በኢትዮጵያ ሰንደቅ ዓላማ አሸብርቆ ጠቅላይ ሚኒስትር አብይ አህመድን ከፊት ይዞ አደባባይ ወጥቷል። አንዳንድ ምዕራባውያን በውስጥ ጉዳዮችን ጣልቃ በመግባታቸው ለሰላማችን እንቅፋት ሆነዋል ሲሉ የጎንደር ከተማ ነዋሪዎች ገልጸዋል። በጎንደር ከተማ አሸባሪው የትህነግ ወራሪ ታጣቂ ቡድን ከፍተኛ አመራርና አንዳንድ ሀያላን ሀገራት ጣልቃ ገብነትን በተመለከተ ዛሬ ጠንካራ መልእክቶችን አስተላልፈዋል። ጎንደር ጎንደር የኢትዮጵያ ዋልታና ማገር የተባለላት ጎንደር ዛሬም ኢትዮጵያዊነታቸውን በአደባባይ አሳይተዋል። የጎንደር ከተማ ነዋሪዎችም በርካታ ጠንካራ መፈክሮችን በአደባባይ አሰምተዋል። ሰልፈኞቹ አሸባሪው ህወሓት እና ምዕራባውያን ሀገራት በሀገራችን ሉዓላዊነት ላይ ጣልቃ ሊገቡ አይገባም ሲሉ አስጠንቅቋል። በሀገራችን የውስጥ ጉዳይ ጣልቃ በመግባታቸው ለውስጥ ሰላማችን እንቅፋት ሆኗል ሲሉ ተናግሯል። በጎንደር ከተማ ከተሰሙ ጠንካራ መፈክሮች መካከል አሸባሪው ህወሓት የችግር ሁሉ ምንጭ ነው ሲሉ አሳውቋል። በውክልና ጦርነት መጠቃታችን ይብቃ ብለዋል። ለሽብር ቡድኑ ታጣቂ ኢትዮጵያ አታንስም ብለዋል። ጠላታችን ህወሓት እንጂ የትግራይ ህዝብ አይደለም ሲሉ መስክረዋል። ኢትዮጵያ ታሸንፋለች የሚሉ መፈክሮችም አሰምቷል። የኢትዮጵያ ሉዓላዊነት ጉዳይ ለድርድር አይቀርብም ብለዋል። በጎንደር የሚኖሩ የትግራይ ተወላጆች አብረው ወጥቷል። ጎንደር ከተማ የምንኖር የትግራይ ተወላጆች በአጠቃላይ ወራሪው ህወሓት ሀገር የማፍረስ አጀንዳውን እንቃወማለን ሲል በአደባባይ ድምፃቸውን አሰምቷል። ለሀገር መከላከያ ሰራዊት ያላቸውን ክብር አሳይቷል። የትግራይ ህዝብ ወዳጃችን፣ ጁንታው ጠላታችን ሲሉ ቃል ገብቷል። ሰላማዊ ሰልፉ በጎንደር ባልተጠበቀ ሁኔታ ቀጥሏል። በሌላ መረጃም አምስት የሚሆኑ የትህነግ አመራሮች ትናንት ከመቀሌ ተነስተው በአሜሪካ ትብብር አዲስ አበባ በሚገኘው የአሜሪካ ኤምባሲ ካደሩ በኋላ ከነጠባቂዎቻቸው ዛሬ ሽሮ ሜዳ ከሚገኘው የአሜሪካ ኤምባሲ በጥቋቁር V8 የአሜሪካ ኤምባሲ መኪኖች ተሳፍሮ እስከ ቦሌም ዓለም አቀፍ አውሮፕላን ማረፊያ የደረሱ ሲሆን በተባበሩት መንግስታት ድርጅት አውሮፕላን ከቦሌ ወደ ደቡብ አፍሪካ መብረራቸውን ሀናን አዲስ ከታማኝ ምንጮቹ አረጋገጠም። እንደ ምንጫችን ገለጻ ከሆነ አምስት የሚሆኑት የትህነግ ከፍተኛ አመራሮች አንደኛ ጌታቸው ረዳም፣ ሁለተኛ ጻድቃን ገብረትንሳኤ፣ ሶስተኛ ክንደያ ገብረ ሕይወት ሲሆኑ ምንጫችን ሁለቱን ለሀናን አዲስ አላብራሩም። ትላንት ቅዳሜ ማታ አዲስ አበባ ሽሮ ሜዳ በሚገኝ የአሜሪካ ኤምባሲ ገብተው በማደር ዛሬ ጠዋት በኤምባሲ መኪና ከቦሌ ወደ ደቡብ አፍሪካ የተሸኙት የትህነግ ከፍተኛ አመራሮች በመንግስት ደህንነቶች በኩል መምጣታቸው እንዳልታወቀ የሚያስረዱ የመረጃ ምንጫችን አልሰም የብልጽግና አክቲቪስት ነን የሚሉ ግለሰቦች ግን እነ አብይ አህመድ መቀሌ አውሮፕላን ማረፊያ ድረስ አውሮፕላን የላኩ ቢሆንም የትህነግ አመራሮች በመጥፋታቸው ምክንያት ጉዞ ተስተጓጉሏል በማለት በየሜዳው ላይ ማራገባቸውን ሀናን አዲስ አስተውሏል። በአሜሪካ የበላይ ጠባቂነት ከአዲስ አበባ ወደ ደቡብ አፍሪካ የተጓዙት የትህነግ ከፍተኛ አመራሮች ዛሬ ዕለተ እሁድ ከሰዓት በኋላ ደቡብ አፍሪካ ላይ ይደርሳሉ ተብሎ ይጠበቃል። በሌላ መረጃም በምስራቅ ጎጃም ዞን መርጦ ለማርያም የሚገኘውን የጌታቸው ረዳ የቅርብ ተወካይና የትህነግ መረጃ አቀባይ ግለሰብ አሁን ካለበት የሞጣ ማረሚያ ቤት ለማስፈታት የምስራቅ ጎጃም ዞን ከፍተኛ አመራሮች የተከሰሰበትን መረጃና ማስረጃ ማጥፋታቸውን ሀናን አዲስ ሰምተዋል። በምስራቅ ጎጃም ዞን እነብሴ ወረዳ መርጦ ለም ከተማ ውስጥ ሚሊሻ ጽሕፈት ቤት ሰራተኛ የነበረውና አሁን በሞጣ በእስር ላይ የሚገኘው የትህነጉ የጎጃም ወኪል ሰጤ ጥላሁን ሞጣ ማረሚያ ቤት በሚገኝበት ሰዓት ላይ የተከሰሰባቸውንና የተገኘበትን መረጃዎችና ማስረጃዎችን ማስጠፋቱን ሀናን አዲስ ከታማኝ ምንጮቹ አረጋግጧል። አሁን ሞጣ ማረሚያ ቤት የሚገኘው ሰጤ ጥላሁን ማለት ትህነግ አገሪቱን ከተቆጣጠረበት 1983 ዓ.ም ጀምሮ ለትህነግ ሲላላክ የነበረና መረጃ አቀባይ ሆኖ አማራን ከሚያስጸልፉና አማራን እንዲረገጥ ካደረጉ ባንዳዎች መካከል አንዱ ሲሆን ከትህነጉ አፈቀላጤ ጌታቸው ረዳ ጋር በቀጥታ ስልክ በመደዋወል ስለ ምስራቅ ጎጃም ዞን ሕዝብ ስሜትና ሁኔታም ለትህነግ መረጃ ሲያቀብል የነበረ ግለሰብ ነው። ሰጤ ጥላሁን ትህነግ ባደረገው ወረራ እስከ ደቡብ ወሎ ሲገሰግስ መርጦ ለማርያም ከተማ ላይ በመሆን ለጌታቸው ረዳ ስልክ በመደወል መንግስት በምስራቅ ጎጃም መርጦ ለማርያም በኩል ምን አይነት የጦር መሳሪያ፣ ምን ያህል ሰራዊትና ታጣቂ ኃይል ወደ ወሎ ግንባር እንደሚያስገባ የሚናገር ሲሆን፣ ጌታቸው ረዳ በአንድ ወቅት መርጦ ለማርያም ለመግባት ከፈለግን ጀባ ወንዝ ድረስ አጨብጭቦ የሚቀበልን ኃይል አዘጋጅተናል በማለት ሰጤ ጥላሁን ዋቢ አድርጎ በድምፅ ወያኔ መግለጫ የሰጠ ሲሆን፣ በርካታ የመከላከያ ታንኮች በመርጦ ለማርያም ወደ ወሎ እያለፉ ነው በማለትም በሌላ ጊዜ ተመሳሳይ መግለጫ መስጠቱ ይታወሳል።